የተወደዳችሁ ተመልካቾቻችን መዝሙሩን ተከታትለን ተመልሰናል። መዝሙሩን ላቀረቡልን የሰንበት ትምህርት ቤቱ ህጻናት እንዲሁም ለእናንተ ዝማሬ መላእክትን ያሰማልን። በቀጣይ ደግሞ በጉጉት የምንጠብቀው ዝግጅታችን ይቀጥላል። ያው ልጆች ዝግጅታችንን ስለምታውቁት አልነግራችሁም፣ እሱን እንከታተል።
ደስ ብሎን መጣን፣ ደስ ብሎን መጣን፣ ደስ ብሎን ጌቶች አሉ ብለን ደስ ብሎን መጣን፣ ደስ ብሎን እሜት ያሉ ብለን ደስ ብሎን መጣን፣ ደስ አበባ የሆይ ቅድስት፣ አበባ የሾይ ቅድስት፣ ባልንጀሮቼ ቁሙ በተራ ቅድስት፣ በጎ ምግባርን ቅድስት፣ በእምነት እንስራ ቅድስት፣ ዛሬ ነው ቀኑ ቅድስት፣ መመለሻችን ንስሐ እንግባ ይቅር እንዲለን ቅድስት፣ ቸሩ አምላካችን ቅድስት፣ አደይ የብርሃን ጮራ በኢትዮጵያ በራ፣ አደይ የብርሃን ጮራ በኢትዮጵያ በራ፣ ኢትዮጵያ በልጆችሽ ደስ ይበልሽ፣ ኢትዮጵያ በልጆችሽ ደስ ይበልሽ።
እንኳን አደረሳችሁ። እንደምን ሰነበታችሁ? በጣም ነው ደስ የምትሉት። እሺ ደስ ትላላችሁ። እንኳን አደረሳችሁ፣ እንኳን መጣችሁልን። ያው እናንተ ትመጣላችሁ ብለን እኛም ደግሞ ቄጤማ ጎዝጉዘን ዳቦውን አዘጋጅተን እየጠበቅናችሁ ነው እና ደስ ይላል ልጆቻችን ስትመጡልን። በሉ እስቲ ኑ ጠጋ ጠጋ በሉና ወደዚች እዚች እንቀመጥ አይሻልም? ትንሽ እስቲ ደግሞ ስለ በዓሉ ደግሞ ታሪክ እንድንነጋገር። አረፍ በሉ አረፍ በሉ አረፍ በሉ። ና እስቲ ና፣ ወዴት ሄድክ? ና አብረህ ትማራለህ አንተም። አሃ ነጠላ ልትለብስ ሄደህ ነው? ጎበዝ ጎበዝ ጎበዝ። እስቲ አረፍ በሉ አረፍ በሉ። እሺ ልጆቻችን እንኳን ደህና መጣችሁ በድጋሚ። እሺ በጣም ጥሩ። እንግዲህ ያው አስቀድሜ እንደነገርኳችሁ የኔ ትልቁ ስጦታዬ ስለ በዓሉ ስለ ቀኑ መናገር ነው አይደል? አዎ ሌላው ሁሉ ይደርሳል። ከዚህ ደግሞ ዳቦ አለ፣ እሱንም በኋላ እንቆርሳለን። እሺ መጀመሪያ ግን የነፍስ ምግብ ስለሆነ የሚቀድመው አዲሱን ዓመት በተመለከተ እኔ እየጠየቅኩ ደግሞ እናንተ እየመለሳችሁ ደግሞ እያብራራን እቤት ካሉት ልጆች ጋር እንማማራለን። እሺ ግን ሁላችንም ለመጀመር ደግሞ ማማተብ ያስፈልገናል። እናማትባለን። እሺ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ በቸርነቱ በምሕረቱ የሚያሳድጋችሁ ልጆቹ ደግሞ ለኛ የሰጠን ልጆቻችን ሕፃናት እንደምንሰነበታችሁ አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላምና በጤና አሸጋገራችሁ። እንኳን አብሮ አሸጋገረ ነው የሚባለው። አዎ እንዳትረሱ። እሺ እንኳን አደረሳችሁ ስትባሉ ምንድን ነው የምትሉት? እንኳን ከዘመን ዘመን አሸጋገራችሁ ስትባሉ
እንኳን አብሮ አሸጋገረን።
በጣም ጥሩ። አሁን ስለዚህ ከቤታቸው ደግሞ ሆኖ የሚከታተሉ ልጆች አሉ። ደግሞ የእናንተን ጨምሮ ወላጆች ቤትም ያሉት አሉ አይደል? በዓሉ የሁላችንም አይደል? በሉ ዞር በሉና ወደዛ እንኳን አደረሳችሁ እንኳን ከዘመን ዘመን አሸጋገራችሁ በሏቸው። ዙሩና ወደዛ።
እንኳን አደረሳችሁ፣ እንኳን ከዘመን ዘመን አሸጋገራችሁ።
በጣም ጥሩ። እንኳን አብሮ አደረሰን እንኳን አብሮ ከዘመን ዘመን አሸጋገረን ይላሉ ብለን ተስፋ እናደርጋለን አይደል? በጣም ጥሩ። እሺ እንግዲህ ዛሬ እኔ ያው ሌላ ጊዜ መቼም ታሪክ እነግራችኋለሁ አይደል? አሁን ግን እንደው አንድ ወጥ ታሪክ ሳይሆን በዓሉን በተመለከተ እንደው የበዓሉን አጠራር ስያሜ እናንተ ከነገራችሁኝ ደግሞ ስያሜው ለምን እንደተባለ በውስጡ ትንንሽ ትንንሽ ታሪኮች ይኖሩታል። እንደዚህ አድርጌ ነው ማስተምራችሁ ዛሬ። እሺ እሺ። አሁን ታዲያ እንግዲህ ይሄ መስከረም 1 ያለንበት በዓል እንደው ስያሜው ምንድን ነው? እስቲ ምን ይባላል? አሁን ለምሳሌ ታህሳስ 29 ቢሆን የጌታ ልደት ነው አይደል? ልደት እንላለን አይደል? ገና ብለን እንላለን። የተነሳበትን ደግሞ ትንሳኤ፣ ፋሲካ እያልን እንላለን አይደል? አዎ ልክ እንደዛ ሁሉ ይሄ መስከረም 1 ደግሞ የበዓሉ ስም አለው። ምን ይባላል እስቲ የሚነግረኝ? እሺ ሩት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እድሉ ስለተሰጠኝ በእግዚአብሔር ስም አመሰግናለሁ። ርዕሰ ቅዱስ ዮሐንስ።
ቅዱስ ዮሐንስ በጣም ጥሩ። አንድ ሌላስ? በዚህ ደግሞ እሺ፣
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እድሉ ስለተሰጠኝ በእግዚአብሔር ስም አመሰግናለሁ። እንቁጣጣሽ።
እንቁጣጣሽ በጣም ጥሩ። ሌላስ? እስቲ ደግሞ
ወመንፈስ ቅዱስ አሐዱ አምላክ አሜን። እድሉ ስለተሰጠኝ በእግዚአብሔር ስም አመሰግናለሁ። አዲስ ዓመት።
አዲስ ዓመት በጣም ጥሩ። እሺ ሌላስ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እድሉ ስለተሰጠኝ በእግዚአብሔር ስም አመሰግናለሁ። ከዘመነ ማቴዎስ ወደ ዘመነ ማርቆስ።
እሺ ስለዚህ ከዘመነ ማቴዎስ ወደ ዘመነ ማርቆስ ስለተባለ ይሄኛው ዓመት ዘመነ ማን ይባላል ማለት ነው?
ማርቆስ።
ማርቆስ፣ ዘመነ ማርቆስ። ጥሩ። እሱ አሁን እንደው ግን ሁሌ መስከረም 1 የሚጠራበትን ቅድም እንዳላችሁኝ ነው የፈለኩት። ቅዱስ ዮሐንስ ብላችኋል፣ እንቁጣጣሽ ብላችኋል አይደል? አዎ አዲስ ዓመት ብላችኋል አይደለ? በጣም ጥሩ። አሁን እኔ በዋነኝነት ትክክል ናችሁ እነዚህ ሶስቱ አጠራር ልክ ናቸው። ቅዱስ ዮሐንስን፣ እንቁጣጣሽን፣ ደግሞ አውደ ዓመት ሲባል ሰምታችሁ ታውቃላችሁ? አውደ ዓመት ይባላል አይደል? አዎ አውደ ዓመት እንደው በተለምዶ ሌሎቹንም በዓላት አውደ ዓመት እንላለን። ግን በዋነኝነት አውደ ዓመት ብለን የምንጠራው ግን መስከረም 1 ቀንን ነው። እሺ ስለዚህ እስቲ ከየቱ ልጀምር? ከአውደ ዓመት ይሻላል፣ ከቅዱስ ዮሐንስ ይሻላል ወይስ ከእንቁጣጣሽ ይሻላል?
እንቁጣጣሽ።
እንቁጣጣሽ ልጀምር። ደስ ትላችኋለች ይቺ አይደል? በጣም ጥሩ። እሺ እንቁጣጣሽ የሚለው እንግዲህ ከየት እንደመጣ ለምን እንደሚባል እነግራችኋለሁ። እሺ እንግዲህ በባህላችን በስርዓታችን ደግሞ በትውፊት፣ ትውፊት ማለት ቅብብሎሽ ነው አይደል? ከአባቶች ስንወርሰው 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 የመጣ ነው ታሪክ ማለት ነው። በመጽሐፍ ደግሞ ሰፍሮ ያቀበሉን ደግሞ አለ። ስለዚህ በዚያ መሰረት እንቁጣጣሽ የተባለው ስለ ሶስት ምክንያት ነው ብለው አስተምረውናል አባቶቻችን። አንደኛ እንቁ እጽ አወጣሽ በሉ እስቲ።
እንቁ እጽ አወጣሽ።
አዎ እንቁ እጽ አወጣሽ። እንቁ እንግዲህ የሚባለው ያማረ የተዋበ ነገር ነው አይደል? ከማዕድናት ሁሉ የከበረ ነው፣ የሚያንጸባርቅ ነው፣ የሚያበራ ነው እና ደስ የሚል የሚታይ ነገር እንደዚያ በቃ ፍክት ያለ ነገር እንቁ ተብሎ ሊገለጽ ይችላል። እንቁ አይደለም። እንቁ የምንለው በጣም ውድ ማዕድን ነው። ነገር ግን ያማረ የተዋበ ላይን የሚስብ ነገር እንደ እንቁ ይቆጠራል ማለት ምሳሌ ይደረጋል። ስለዚህ አሁን መስከረም 1 ቀን ወይም በዚህ በመስከረም ሰሞን ዝናቡ ጋብ እያለ ምድሪቱ ደግሞ ጠግባ ከዛ ሜዳው በሙሉ ሁሉ በሳር ሳር ብቻም ሳይሆን ደግሞ አበባ እየወጣ ምድሪቱ ልክ እንደው እንደናንተ አበሻ ቀሚስ እንደለበሳችሁ እሷም ደግሞ በተለይ ኢትዮጵያ ውስጥ በቢጫ ትከበባለች አይደል? ያ ቢጫ ምንድነው የምንለው ስሙን? አደይ አበባ እንለዋለን። ወይም ደግሞ ሌሎች አበቦችም ደግሞ በዙሪያ ይኖራሉ። በተለይ ግን ኢትዮጵያ ውስጥ ብቻ የምትበቅለው እቺ አደይ አበባ የምስራች መግለጫ ነች። ስለዚህ እንቁ እጽ እንቁ የሚመስል ያማረ የተዋበ አበባ አወጣሽ ምድርን ለማለት አባቶቻችን እንቁ እጽ አወጣሽ የሚለውን ጠቅለል አድርገው ምን አሉት? እንቁ ጣጣሽ። በባህል ሲመጣ እንቁ ጣጣሽ ተባለ። አንዱ ይሄ ነው። ስለዚህ ምድሪቱ ስለምታወጣው አበባ ተብሎ እንቁጣጣሽ እንደሚባል አንድ ያዙ። ይዛችኋል? እሺ። ሁለተኛው ደግሞ ኖህን ታውቃላችሁ? ታውቃላችሁ አይደለ? አዎ። ኖህ እንግዲህ ምድሪቱ በጥፋት ውሃ እግዚአብሔር ተቆጥቶ ባጠፋት ጊዜ የነበረ ሰው ነው። እሱ ሚስቱ፣ ልጆቹ ሶስት ልጆቹ እና የሶስት ልጆቹ ሚስቶች ከየእንስሳቱ ደግሞ ሁለት ሁለት ሆነው መርከብ ውስጥ ገብተው ተረፉ። የቀረው ግን በዓለም ላይ የነበረው ሁሉ የሚርመሰመሰው ሰውም ትልቁም ትንሹም ግን ጠፋ፣ እግዚአብሔር ስለተቆጣ። ከዚያ በኋላ ግን ምድሪቱ ውሃዋ ከጎደለ በኋላ መርከቧ አራራት በሚባል ተራራ ላይ አረፈች፣ ምድርን ረገጠች። ያንንም እርግብን ልኮ ሳር ይዛለት ስትመጣ ኖህ መርገቧ አወቀ አይደለ? ከዛ በኋላ በምድር ላይ የቀሩት እነዚህ ሰዎች ብቻ ናቸው። ምድር ደግሞ በጣም ሰፊ ናት። ስለዚህ ኖህ ምን አደረገ? ለልጆቹ ሴም፣ ካምና ያፌት ይባላሉ። ለሶስቱ ልጆች በዓለም ውስጥ ሄደው ዘራቸው እንዲበዛ እጣ ወጣላቸው። ማን የት ጋር ይደርሰዋል? አባት አይደለ? ሳያዳላ እጣ ጠቅልሎ አውጥቶ ሴም የት ይድረሰው፣ ካም የት ይድረሰው፣ ያፌት የት ይድረሰው ብሎ እጣ ወጣ። ከዚያ ሲያወጣ ከሶስቱ ልጆች ካም የት ደረሰው?
አፍሪካ። የት ደረሰው? አፍሪካ። ኢትዮጵያ ደግሞ ያለችው ምን ውስጥ ነው? አፍሪካ ውስጥ ነው። የዚያን ጊዜ ካም ወደ አፍሪካ ሲመጣ ቀድሞ ያረፈባት ቦታ ኢትዮጵያ ነበረችና ኢትዮጵያ ደግሞ የመጣበት ጊዜ የመስከረም ወቅት ስለነበር በመስከረም ወቅት ተፈጥሮ ኢትዮጵያ ውስጥ ምን ትላለች? ደስ ትላለች አይደል? ሁሉም ጊዜ ይለዋወጣል። መስከረም ግን ያ ሁሉ ጨለማው ጎርፉ ሁሉ እየተወገደ ሄዶ ብርሃን የሚመጣበት፣ ሰማዩም ጥርት የሚልበት፣ አበቦች የሚፈኩበት ጊዜ ነው። ከብቶች የሚጠግቡበት ጊዜ ነው። ውሃውም ከደፈረሰው ይልቅ እየጠራ መስታወት የሚመስልበት ጊዜ ነው። ስለዚህ ሲያዩት ለሰው ልጅ ደስ ያሰኛል። በኋላ የዚህን ጊዜ ካም ምን አለ መሰላችሁ? እንቁ እጣ ወጣሽልኝ አለ። እንቁ እንግዲህ ውድ ነገር ነው ብያችኋለሁ አይደል? ስለዚህ ለኔ የደረስሽኝ እጣ እንቁ ነሽ፣ እንቁ እጣ ወጣችልኝ ለኔ ብሎ ስላለ እንቁ እጣ ወጣሽልኝ ከሚለው ቅድም እንዳልነው በጊዜ ሂደት ምን የሚል መጣ? እንቁ ጣጣሽ። የቅድሙ እንቁ እጽ አወጣሽ ነው አይደል? የአሁኑ ደግሞ እንቁ እጣ ወጣሽልኝ ወይም ደግሞ አገኘሁ እጣ እንደማለት ነው። ሁለት ያዛችሁ። ስንት ነበር ያልኳችሁ? ሶስት። የመጨረሻው እንግዲህ ከንግስተ ሳባ ወይም ከስሟ ደግሞ አዜብ ነው የምትባለው። ሳባ የኢትዮጵያ አቅጣጫ ስሟ ስለነበረ ነው። ግን የኢትዮጵያ ንግስት የነበረችው ንግስት አዜብ የእስራኤል ንጉስ የነበረውን የሰሎሞንን ጥበብ ለማየት ወደ ኢየሩሳሌም ሄዳ ነበር። ብዙ እጅ መንሻ ይዛ ብዙ ስጦታ ይዛ ሄዳ ነበር ለንጉሱ አይደለ? ታስታውሳላችሁ ይሄን። ወደዚያ ሄዳ ግን እጅ መንሻ ከሰጠችው በኋላ ንጉሱን በጣም ደስ ስላለው ደሞ እሷንም ስለወደዳት ብዙ ሀብት ንብረት ነበረውና ከሀብት ንብረቶቹ ውድ የሆነ አሁንም ምንድነው እንቁ የተባለው። ይሄ እንቁ የተባለው የተለያዩ ቀለሞችን የሚያሳይ የሚያወጣ፣ ስታዩት አንድ ቀለም ብቻ ሳይሆን በተለያዩ ቀለሞች የሚያንጸባርቅ፣ በቀን ብቻ ሳይሆን በማታም የሚያበራ የተለየ እንቁ ነበር። እንቁ ብዙ አይነት ነው ያለው ልጆች። እሺ አሁን ወርቅ ማዕድን ነው አይደል? ብር ማዕድን ነው አይደል? ደግሞ ምንድነው የሚባለው ሌሎች ማዕድኖች ብዙ አሉ አይደል? ከነዛ ውስጥ እንግዲህ ውዱ ማዕድን ነው እንቁ የሚባለው፣ ጠንካራ ነው። ስለዚህ ያ እንቁ ግን የተለያዩ አይነት የእንቁ አይነቶች አሉና ሰሎሞን በጥበቡ እነዛን እንቁዎች ያገኝ ነበር። ስለዚህ ለሷ የሰጣት በቀንና በማታ የሚያበራ እንደገና ደግሞ ብዙ አይነት ቀለማትን የሚያወጣ እንቁ ነበር። ስለዚህ ለሷ ሲሰጣት ምን አላት? እንቁ ለጣትሽ ብሎ ሰጣት። ስለዚህ የሰጣት የእንቁ አይነት ምን ላይ የሚደረግ ነው ማለት ነው? ጣት ላይ። ጣት ላይ የሚደረግ ነገር ምን ይባላል ስሙ? ቀለበት። ስለዚህ የእንቁ ቀለበት ነው የሰጣት ማለት ነው። ስለዚህ እንቁ ለጣትሽ ብሎ ለእጇ የሚሆነውን ቀለበት ሰጣት። ስለዚህ እንቁ ለጣትሽ የሚለው ደግሞ በጊዜ ሂደት ወደ ምን ተለወጠ ማለት ነው? እንቁጣ። እንግዲህ አባቶቻችን የተለያየ ታሪክ ቢናገሩም ዋናው ጉዳይ የመጣው ግን ከሆነ መሰረት ያለው ዝም ብሎ እንቁጣጣሽ የተባለ ሳይሆን ታሪክ እየተነገረ እየተዋረደ የመጣ ነገር እንደሆነ እንድታውቁት በሚል ነው። ግልጽ ነው። እስቲ የመጀመሪያው እንቁ እጻ ወጣሽ፣ ሁለተኛው ወጣሽልኝ የካም ማለት ነው። ሶስተኛውስ እንቁ ለጣትሽ። ስለዚህ እንቁጣጣሽ አሁን ይሄ አንዱን ምሳሌ አንዱን እንኳን ብትናገሩ ጥሩ ምሳሌ ተናግራችኋል ማለት ነው። እንቁጣጣሽ ገብቷችኋል? እንቀጥል። ሁለተኛው ስያሜ በዓል ምንድነው? የትኛውን እናስቀድም? ቅዱስ በጣም ጥሩ ቅዱስ ዮሐንስ ይባላል። ቅዱስ ዮሐንስ እንግዲህ ዮሐንስ ሲባል ብዙ ስሞች ታውቃላችሁ፣ ብዙ ሰዎች ታውቃላችሁ በዮሐንስ አይደል? አንደኛው ጌታን ያጠመቀው ቅዱስ ዮሐንስ አለ አይደል? ሌላኛው ደግሞ ከ12 ሐዋርያት አንዱ የሆነው ወንጌላዊው ዮሐንስ አለ። ደግሞ ከዚያ በኋላ ደግሞ በዘመናት የመጣው አፈወርቅ የተባለው ደግሞ ዮሐንስ አፈወርቅ አለ። ብዙ ዮሐንስ ሐጺር አለ፣ አጭሩ ዮሐንስ አይደል? ብዙ ዮሐንሶች አሉ። ይሄ መስከረም አንድ ግን በስሙ የተጠራለት ዮሐንስ የትኛው ነው ከተባላችሁ ጌታችንን ያጠመቀው ቅዱስ ዮሐንስ እና ቅዱስ ዮሐንስ ግን በሕፃንነቱ ሄሮድስ ጌታችንን ሲያሳድድ እሱም ከእናቱ ጋር ወደ በረሃ ገብቶ በዚያው በረሃ ነበር የኖረው። የግመሎ ጠጉር እየለበሰ እንወጣ የተባለ ቅጠል እየተመገበ ነበር በበረሃ የኖረው። ከዚያ ግን የጊዜ ጊዜው ሲደርስ ደግሞ ጌታችን ከመጣ በኋላ ጌታ ከመጠመቁ ከጥቂት ጊዜያት በፊት ዮርዳኖስ ወንዝ አካባቢ ያስተምር ነበር። ዮሐንስ የታወቀበት ትምህርቱ መንግስተ ሰማያት ቀርባለችና ንስሐ ግቡ የሚል ትምህርት ነው። ስለዚህ የእግዚአብሔር መንግስት ቀርባለች፣ ብሉይ የሚባለው ዘመን ሊያልፍ ነው፣ ሐዲስ የሚባለው ዘመን ሊመጣ ነው። ያን ዘመን ደግሞ የሚያመጣው ወንጌልን የምስራችን የሚሰጠን ኢየሱስ ክርስቶስ ነው። እሱ ደግሞ በመካከላችሁ ይመጣል እያለ ይናገር ያስተምር ነበር። ስለዚህ ቅዱስ ዮሐንስ የነበረበት ዘመን ከብሉይ ኪዳንም ጊዜ ነቢያት ከነበሩበት ዘመን ነበረ አይደለ? ሐዲስ ኪዳን ደግሞ ጌታ ከተወለደበት በኋላ ያለው ዘመን አይደል የሚቆጠረው? በሐዲስ ኪዳንም ነበረ። ስለዚህ ነቢይ ነው ቅዱስ ዮሐንስ፣ እንደገና ደግሞ ካህንም ጭምር ነው። በዚህ ስብከቱ ደግሞ ከዘመን ዘመን ማሸጋገርን ወይም ደግሞ ከዘመን ዘመን ስላችሁ ግን አንድ ዓመት አንድ ዓመት እኛ እንደምንቆጥረው ሳይሆን ከብሉይ ኪዳን ዘመን ወደ ሐዲስ ኪዳን ዘመን ለመተላለፍ የሚሆን ትምህርትን እያስተማረ ስለነበረ እኛ ደግሞ መስከረም 1 ቀን ከአንድ ዘመን ወደ አንድ ዘመን የምንሻገርበት ነው አይደል? ስለዚህ ይሄንን እንድናስብ አባቶቻችን ቅዱስ ዮሐንስ የበዓሉ መጠሪያ እንዲሆን እንደውም ምን ይሉታል መሰላችሁ? ርዕሰ አውደ ዓመት። አውደ ዓመትም በኋላ አብራራለሁ። እሺ፣ ርዕስ ማለት ግን ዋና እንደማለት ነው፣ ራስ እንደማለት ነው አይደል? ስለዚህ የበዓላት ራስ የሆነውን ለቅዱስ ዮሐንስ ሰጥተውታል ማለት ነው። ያቺ ከዘመን ዘመን የሚያሸጋግር ትምህርት በማስተማሩ ምክንያት ቅዱስ ዮሐንስ ገብቷችኋል። ስለዚህ ቅዱስ ዮሐንስ ብለን የምንለው በዚህ ነው። በዋነኝነት ዋናው ጉዳይ ይሄ ነው። ግን ደግሞ እንዳጋጣሚ ቅዱስ ዮሐንስ ጳጉሜ 2 ቀን ታስሮ መስከረም 2 ቀን ሄሮዲያዳ በምትባል አንዲት የንጉስ ሄሮድስ ሚስት በሷ ልጅ አማካኝነት ነበረ አንገቱ ተቆርጦ የሰማዕትነትን የተቀበለው። በእርግጥ አንገቱ ከዛ በኋላ ዞራ አስተምራለች፣ 15 ዓመት አስተምራለች። ግን በክፋት አንገቱ የተቆረጠችበትም ቀን ደግሞ መስከረም ስንት ቀን ነው? 2 ቀን። ይሄም በእርግጥ በዓል ይነገራል፣ ይታሰባል። ከጳጉሜ እስከ መስከረም ያለው ዮሐንስንም እናስብበት ጊዜ ነው። በዋነኝነት ግን ከዘመን ዘመን አሻጋሪ የሆነ ትምህርት በማስተማሩና እኛም ደግሞ ከዘመን ዘመን ስለምንሻገር ቀኑ ምን እንለዋለን? ቅዱስ ዮሐንስ። በጣም ጥሩ ገብቷችኋል። የመጨረሻው ምንድነው? አውደ ዓመት። በጣም ጥሩ። አውድ ማለት ኦደ ዞረ፣ ዑደት ቢባል ለምሳሌ መዞር ማለት ነው። አውድ ማለት መዞሪያ እንደማለት ነው። ስለዚህ አውደ ዓመት ሲባል የዓመት ምንድነው? መዞሪያዋ ማለት ነው። ግልጽ ነው። ስለዚህ መስከረም 1 ለዓመቱ መነሻ መሻገሪያ ጊዜ ስለሆነ ስሙ ማን ተብሏል? አውደ ዓመት፣ የዓመታት መዞሪያ። በዓመቱ 365 ቀናት አሉ አይደለ? እነዚህ 365 ቀናት መስከረም 1 ጀምረው ጳጉሜ 5 ደግሞ በየአራት ዓመቱ ጳጉሜ 6 ደግሞ በየ600 ዓመቱ ጳጉሜ 7 ሆኖ ይጠናቀቃሉ። ብዙ ግን በአምስት ስለሚታወቅ 365 ቀን እንላለን። ልክ ጳጉሜ አልቃ መስከረም 1 ሲገባ ግን የአዲሱ ዓመት መጀመሪያ ጀመረ እንላለን። በምሳሌ በዚህ ዓመት ከ2013 ወዴት እንሻገራለን? 14። ከዘመነ ማቴዎስ ወዴት እንሻገራለን? ወደ ዘመነ ማርቆስ። ስለዚህ ዘመነ ማርቆስ ገባ 2014 ገባ የምንለው መስከረም ስንት ቀን ነው? መስከረም ስንት ነው? 1 ቀን። ስለዚህ መሻገሪያ መዞሪያ ስለሆነች መስከረም 1ን አውደ ዓመት ብለን እንላለን ማለት ነው። ገብቷችኋል? ግልጽ ነው? አዎ። እናንተ ደግሞ ወደፊት መማር ይኖርባችኋል። እሺ፣ የሰማነውን በልቦናችን ያሳድርብን። ሰላም ደግሞ ቆይቶ ለሚቀጥለው ሳምንት በሰላም ካገናኘን ደግሞ በአዲስ ታሪክ በአዲሱ ዓመት ደግሞ እንገናኛለን ማለት ነው። እሺ፣ እሺ። በሉ እንግዲህ አሁን ቤት ያሉትንም ልጆች ከመሰነባበታችን በፊት እችን ጸዲቅ እንቁረስ አይደል? አዎ። እሺ፣ እስቲ ወደዚህ አምጪው እናትዬ፣ እችን ወደዚህ እናግዝሽ። በዛ በኩል ያዥና እንዳይወድቅ ደግሞ። እሺ፣ እስቲ እንደሱ በጣም ጥሩ። እሺ፣ እስቲ ቆም ቆም እንበል አይደል? አይሻልም? ቆም ቆም እንበልና እናንተ አበባዮች ጨፍራችሁማ ባዷችሁን አትሄዱም አይደል? እኔ ይሄው እንደዚህ ልጆቼ ይመጣሉ ብዬ ቄጤማ አስጎዝጉዤ ዳቦ አዘጋጅቼ የጠበቅኳችሁ። እሺ በሉ እስቲ እናማት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ከዘመን ዘመን ያሻገርከን አምላካችን እግዚአብሔር ስም የተመሰገነ ይሁን። ይህንን ህብስት ባርክልን፣ የምንበላውን ከስጋችን የምንጠጣውን ከደማችን አዋህድልን። በዓሉን የደስታ የፍስሐ አድርግልን። አገራችንን ሰላም አድርግልን። እኛንም በፍቅር በአንድነት ጠብቀን ህፃናቱ ልጆቻችንን እናሳድግልን። ይሄን ደግሞ አጥተው ለተቸገሩት ወገኖቻችን ስጥልን። አሜን። አቡነ ዘበሰማያት። በስመ አብ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን አደረሳችሁ። አሜን። ዘመኑን ደግሞ የደስታ የፍስሐ ያድርግልን። ሁሉም ትልልቅ ተደርጎ ነው። ልጅ ዳቦ ይወዳል አይደል? አዎ። እስቲ ስጪ። ይሄም ይቆረሳል። ይሄም ያስያቸው እስቲ። አዎ ያዙ። ተባረኩ በሉ። አመት አመት ያድርሳችሁ።
አሜን።
አሜን። ጎሽ
ከብረው ይቆዩ ከብረው ከዓመት እስከ ዓመት ደርሰው በእምነት በምግባር ጸንተው ነስተው ንስሐ ገብተው ለሥጋ ወደሙ በቅተው ከብረው ይቆዩ ከብረው ከብረው ይቆዩ ከብረው ከንታዛዥ ልጅን ወልደው ትሑት ሰው አክባሪ ሆነው የፍቅር ሸማ ለብሰው ከብረው ይቆዩ ከብረው።
ጎሽ ጎሽ፣ ተባረኩ ተባረኩ። ሁልጊዜ እንደምላችሁ ችንች ምን የምርቃት ያደል ጥኑ በእምነታችሁ፣ ጠንክሩ በትምህርታችሁ፣ ታዘዙ ለእናት ለአባታችሁ ለታላላቆቻችሁ፣ ደግሞም ተፋቀሩ እርስ በርሳችሁ። ተስፋ አላት በእናንተ ቅድስት ቤተክርስቲያናችሁ ኦርቶዶክሳዊት ተዋሕዶ ሃይማኖታችሁ። ኢትዮጵያ ደግሞ አጋው እንዳንቺ የለም አላላችሁም? አሁን ኢትዮጵያ ተዋሕዶ እመቤታችን አላላችሁም? አዎ እናት ብለን የምንጠራው ከሁሉ በላይ እመቤታችን ነው። በሉ ተስፋ አላችሁ። ተስፋ የሰጠን እግዚአብሔር የተመሰገነ ይሁን።
ቃሎት ያሰማልን፣ አመት አመት ያደርስልን።
አሜን አሜን አሜን። በሉ ዳቧችሁን ብሉ። በሉ ኑ ኑ፣ ይሸኛችኋሉ። ኑ ኑ ኑ ኑ። ጎሽ ጎሽ፣ ገና ብዙ ደግሞ ቤት አለባችሁ አይደል? አንቺ ጎበዝ ነሽ ደግሞ አበባዮሽ ስትይ ይልመድብሽ፣ ግጥሙን እንዳትረሺ ብቻ እሺ። ዋና ፍሬ ፍሬ ሀሳቡ እሱ ነው። እሺ በሉ ኑ።
እሺ ተመልካቾቻችን፣ ከታሪክና ምክር ከየኔታ ጡም ተመልሰናል። ይህን መርሃ ግብር ላቀረቡልን ለአባታችን የኔታ እግዚአብሔር አምላክ ቃሎትን ያሰማልን፣ በእድሜ በጸጋ ይጠብቅልን።
በመላው ዓለም የምትገኙ የተወደዳችሁና የተከበራችሁ ተመልካቾቻችን የ2014 የአውደ ዓመት መርሃ ግብራችን የተከታተላችሁትን ይመስል ነበረ።
ከመርሃ ግብሩ ብዙ ትምህርትና ቁም ነገር እንደወሰዳችሁበት ተስፋ እናደርጋለን። ዘመነ ማርቆስ የፍቅር፣ የሰላም፣ የደስታ፣ የአንድነት እንዲሆንልን መንፈሳዊ ምኞታችን ነው።
አዎ፣ አዲሱ ዓመት ባለፈው አቅዳችሁ የተሳካላችሁ ስኬታችሁን የምታስቀጥሉበት፣ አቅዳችሁ ደግሞ ያልተሳካላችሁ ክርስቲያን ተስፋ አይቆርጥምና እንደገና በእንደ አዲስ የምታቀዱበትና የምታሳኩበት።
የሁላችንም አባት እግዚአብሔር በትምህርታችሁ ጎበዞች፣ በስራችሁ ጠንካሮች፣ በእምነታችሁ ደግሞ ብርቶች የምትሆኑበት ዓመት ያደርግላችሁ።
የዛሬውን በዚያ በቃን። መርሃ ግብሩን በመምራት እስካሁን ድረስ አብረናችሁ የቆየነው እኔ ሩት እንድሪያስ፣
እኔ ፍሩት አብዮትና
እኔ አቅሌሲያ ከብረሻ በጋራ በመሆን ነው። በሌላ ጊዜ በሌላ መርሃ ግብር እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።
ከብረው ይቆዩ ከብረው አመት አውደ ዓመት ደርሰው ቅን ታዛዥ ልጅን ወልደው ትሁት ሰው አክባሪ ሆነው የፍቅር ሸማ ለብሰው በተዋህዶ ጸንተው ንስሐ ገብተው ቆርበው ከብረው ይቆዩ ከብረው። ይሸታል የዕጣን ጢስ ሲታጠን ከመቅደስ በመላእክት ዜማ ካህን ሲቀድስ ሲታጠን ከመቅደስ ይሸታል የዕጣን ጢስ ሲታጠን ከመቅደስ በመላእክት ዜማ ካህን ሲቀድስ ሲታጠን ከመቅደስ። መልካም አዲስ ዓመት።
ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ፣ ደስ ደስ ይበላችሁ። እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ፣ ደስ ደስ ይበላችሁ። ደስ ብሎን መጣን፣ ደስ ብሎን፣ ደስ ብሎን መጣን፣ ደስ ብሎን፣ ጌቶች አሉ ብለን፣ ደስ ብሎን መጣን፣ ደስ ብሎን፣ ደስ ብሎን መጣን፣ ደስ ብሎን፣ ደስ ብሎን መጣን፣ ደስ ብሎን፣ እሜት ያሉ ብለን፣ ደስ ብሎን መጣን፣ ደስ ብሎን፣ አበባዮሽ አበባዮሽ እንቁጣጣሽ ታሪክ አለሽ አባቶቻችን የጻፉልሽ ንግሥተ ሳባ እናት ማክዳ ጠቢቡን ንጉሥ።